ነገር ግን በሚዛኑ መስተካከል ያለበት የአገልግሎት አሰጣጥ ችግር ሰፊ ነው። ምን ሆነን ነው በዚህ ደረጃ ፕሮጀክት መፈጸምና ከተማ መለወጥ የቻልን አመራሮች አገልግሎቱን መቀየር ያቃታል? እያንዳንዱ አመራር መመለስ አለበት። ምን ሆነን ነው የራሳችንን መስሪያ ቤት መቀየር ያቃተን? እውቀት ነው ያነሰን? ቅንነት ነው? ልግመኝነት ነው? ለምንድን ነው ለአገልግሎት ክብር መስጠት ያቃተን? ለምንድን ነው ለውጥ ማምጣት ያቃተን? ምንድን ነው ይሄን ያህል የተወሳሰበ ሳይንስ አለው እንዴ? ለመገልገል criteria አለ፣ ስታንዳርድ አለ ቢሮአችን ላይ። በዛ መስፈርት መሰረት ውሳኔ ሰጥቶ ትክክለኛ መብቱ ከሆነ አገልግሎት መስጠት ያለብን ከሆነ አገልግለን ነው ማስተናገድ፣ ካልሆነ ውሳኔ ሰጥተን አይገባህም ብለን ወስነን መመለስ፣ ወደሚቀጥለው ይሄድ። ከዛ በኋላ ለምንድን ነው ሰው የምናመላልሰው? የወረዳ አመራሮች ለምንድን ነው ቢሮ የማትቀመጡት? ይሄ በምስለ ተገልጋይም ተረጋግጦ ስለመጣ ነው። በዚህ መድረክ ስለ ቀረበ ብቻ አይደለም። የክፍለ ከተማ አመራሮች፣ የወረዳ አመራሮች የት እንደሚውሉ ምን እንደሚያደርጉ ለምንድን ነው ተከታትላችሁ ከእናንተ ቀድመን ሪፖርቱን ያልሰማ ነው? አገልጋይ በሩ ላይ እያለ ሰው እንዴት በምን ሞራል ነው ማኪያቶ ሊጠጣ የሚሄደው? የሚገለገል ሰው በራችን ላይ ተቀምጦ በእነሱ ይሁንታ እኮ ነው እዚህ ወንበር ላይ ያለ ነው። ህዝብንም ማክበራችንም መገለጫው አንዱ ነው። አሉ አንዳንድ ቢሮ ኃላፊዎችም ይህንን መቀየር በጣም ያስፈልጋል። Minimum ዝቅተኛው የአገልግሎት የመስጠት መለኪያ ቢሮ ተቀምጦ ተገልጋይ ካለ ለዛ ተገልጋይ ምላሽ መስጠት። ለውጥ ለማምጣት ረሃብ የሌለው ሰው አመራራችን መሆን አይገባም። ለውጥን ለማምጣት የተራበ የተጠማ እድል ነው ያገኘሁት ብሎ የሚያምን፣ የሆነ ነገር እንደተጫነበት የሚበሳጭ ሳይሆን እድል አግኝቻለሁ ለማገልገል በሀገራችን ዋና ከተማ ላይ የሆነ አሻራ ለማስቀመጥ ፈጣሪም ፓርቲም ህዝቤም እድል ሰጥቶኛል ብሎ የሚያምን፣ ጊዜ ሳያመልጠው ጊዜን ተሻምቶ አሻራውን አስቀምጦ ለመሄድ የሚጥር አመራር ነው የምንፈልገው። የህዝብን እንግልት ጠለቅ ብሎ አለማወቅ አለ። ጠለቅ ብሎ ላይ ላዩን ማየት፣ ላይ ላዩን ማየት፣ እዛ ወረዳ ላይ እዛ ክፍለ ከተማ ላይ የሆነ ፕሮጀክት ከተመረቀ በቃ everything እንዳለቀ የምንቆጥር፣ የእርካታ አዝማሚያዎች ታይተዋል የተባለው ትክክል ነው። በበጀት ዓመቱ የያዝነውን እቅድ በጥሩ ሁኔታ ፈጸምነው። ከአጠቃላይ ከ10 ዓመት እቅዳችንን ከ5 ዓመት እቅዳችን አንጻር ያለንበት መንገድ በጣም ጥሩ ነው። ይሄንን ማስቀጠል ነው አልን እንጂ ገና እኮ የህዝባችን ችግርና ጥያቄ ተዝቆ ያላለቀ ነው። ፍላጎት ደግሞ ይቀጥላል፣ ማቆሚያ የለውም፣ ይቀጥላል። እኛ እየበረታን እየጠነከርን system ኣችን እየጠነከረ እንደዚህ በጣም ተርቦ eager ሆኖ ለውጥ ለማምጣት የሚፈልግ አመራር፣ energetic የሆነ አመራር እየጨመረ ቁጥሩ እየበዛ እንዲሄድ ማድረግ። የደከማችሁ ልትኖሩ ትችላላችሁ። የሰለቻችሁ ልቀቁ፣ ልቀቁ please። ቀለል ባለ ቦታ ላይ ስራ ስሩ። መምራት እንደ ሻማ ነው። ታበራለህ ለሌላው፣ ለህዝቡ፣ ለሰፊ። አንተ የደከመ ልትሄድ ትችላለህ። በደከመ ሰዓት ግን በደከምክበት ማቆም አለ። በደከምሽበት ማቆም ያስፈልጋል። ራሳችሁ ብትሄዱ ጥሩ ነው። አለበዛ እናሰናብታለን። ማይሞቀው የማይበርደው አመራር ይዞ አሁን የተጀመረውን የአዲስ አበባ ለውጥ አካሄድ መምራት ስለማይቻል ማለት ነው። አገልግሎትን ከእጅ መንሻ ነፃ ማድረግ አለመቻል ተብሎ የተነሳ ይህም በደምሳሳው ከሆነ በጣም ስህተት ነው። አንዳንዶቹም በምስለ ተገልጋይም በራሳችን ክትትልም አይተናል። ግን ችግሩ ያለው አብዛኛው ጋር ነው። ከተማ ላይ፣ አዲስ አበባ ከተማ ላይ ፕሮጀክትን ለመዝረፍ የሚመች ምቹ ሁኔታ የለም። አሁን የመንግስትን በጀት መሬትም ቢሆን ለጊዜው ሊይዝ ይችላል። በማግስቱ ነው ተይዞ ካርታው እየመከነ እየተያዘ እስከሚደረስበት ብቻ ነው ከዛ አንጻር እየወጣ በሄክታር ምናምን አጥሮ መውረር የሚቻል አይመስለኝም። አሁን ማሳያ ካላችሁ አምጡ። ወዲያው ጥቆማ ይመጣል። ህዝቡ ይጠቁማል። አመራሩ በየደረጃ ያለው ራሱ መታገል ሲያቅተው ይጠቁማል። እንይዛለን። ፍላጎቶቹ አሉ፣ ድርጊቶቹ አሉ። ግን at least አያመልጥም፣ ሩቅ አይሄድም። ግን ጉቦኝነትን ምን እናርግ? የአዲስ አበባ ትልቁ ራስ ምታት ጉቦኝነት፣ ወረቀት ለመምራት ብር መጠየቅ። ከዚህ በሽታ መላቀቅ ያስፈልጋል። ምናልባት ሀብት ለመፍጠር ወደ አመራርነት የመጣን ፓርቲን የተቀላቀልን አመራሮች ካለን ቦታው አይደለም። አዲስ አበባ ሀብት ለመፍጠር ሰፋ ያለ እድል አላት። መነገድ ይቻላል። የሚያተርፈው እሱ ነው። የማትሸማቀቁበትን ሀብት የምታገኙት እዛ ነው። ከሰው እኮ ጥቃቅን ነገር በዛ በዚህ መልቅም ያሳፍራል እኮ፣ ያሸማቅቃል፣ ሞራል ይጎዳል። የምንኖረው እኮ በልተን ለመኖር ብቻ አይደለም። ለምንድነው የማንታገለው እና የማናስተካክለው ነው? ሁሉ ሌባ ነው እያልኩ አይደለም። አመራር እኮ እኔ ንጹህ ነኝ በሚል ሚዛን መመዘን አይችልም። አዎ አንተ ንጹህ ነህ፣ ግን አመራር ስለሆንክ ስርህ ያለውን ሁሉ ንጹህ እንድታደርግ ነው ኃላፊነት የተሰጠ። ንጹህ ካልሆነ እንድትጠይቀው፣ እንድትቀጣው፣ እንድትወስንበት፣ ሀብት እንድታስመልስ፣ አሰራሮችን እንድታስተካክል፣ ተጋላጭነትን እንድትቀንስ ነው አመራር የሆንከው። መግባባት አለብን በእነኚህ ጉዳዮች። ስለዚህ በጉቦኝነት ህዝብን ማማረር ላይ አንዱ የምንቀንሰው ቴክኖሎጂን እንተገብራለን። ሰው ካልተቀየረ ግን ቴክኖሎጂውንም ያበላሻል። አይተናል። በጀመርናቸው ቢሮዎች ላይ connection የለም እየተባለ፣ system እንዳይሰራ እየተደረገ፣ ሰው ካልተቀየረ፣ አእምሮ ካልተቀየረ ቴክኖሎጂ ብቻውን በቂ አይደለም። ግን ቴክኖሎጂን እንተገብራለን። ሰውን የመቀየር ስራም አብረን እንሰራለን። ሁለተኛ ህዝቡን እንለቅበታለን። አንዱ እንግዲህ አቅማችን ህዝብ ነው። ሶስተኛው የሚቀጥለው በጀት ዓመት የአመራርና የተቋም መመዘኛ KPI ብቻ አይሆንም፣ physical delivery ብቻ አይሆንም። ምናልባት ዝቅተኛ ልንሰጠው እንችላለን ለሱ። መስሪያ ቤቱን ምን ያክል ከሙስና እና ከብልሹ አሰራር ከጉቦኝነት አጸዳ፣ አንድ። ሁለተኛ አገልግሎት መስጠት ቅሬታ፣ ዝም ብሎ ቅሬታ የሚያቀርብ ህዝብ የለም። ቅሬታ ምን ያህል ቀነሰ የሚለውን ህዝብን የምናዳምጥበትና feedback የምንሰማበት platform እንዘረጋና ተቋሙንም አመራራችንን በዚህ ነው የምንመዝነው። በተለይ የአርሶ አደር መሬት ላይ empowered አልሆነም ይሄ አርሶ አደር በሚል በስሙ እየተነገደ ያለውን ንግድ ማስፋፊያ አካባቢ ያላችሁ ክፍለ ከተሞች ብታቆሙ ነው የሚሻለው። የማይታወቅ ምንም ነገር የለም። ደላላ ከፈራችሁ ልቀቁ ስልጣናችሁን። Forged እየተሰራ አሁን እንኳን መሬት ጥሩ መድኃኒት አድርጓል። System ኡ ተቆልፏል። አምጥቶ ማስገባት system ውስጥ አይቻልም። ባለኝ ሪፖርት፣ የ technical ሰዎች በሰጡ ሪፖርት አይቻልም። Scan አድርጎ ማስገባት አይቻልም። ነገር ግን ሰው ያታልላሉ። በራሳቸው ኮምፒውተርም ላይ ይኸው scan አድርጌ እያስገባውልህ ነው እየተባለ፣ ፋይል አደራጅቼልሃለሁ ተብሎ physical file እየተቀመጠ በካርታ ላይ ካርታ የአርሶ አደሩን ካርታ ወደ ጎን አይሰጠውም። በሱ ካርታ ላይ ግን ደላሎችና ባለሀብቶች ካርታ የሚያገኙበት አግባብ መቀየር የማስፋፊያ አካባቢ ያላችሁ አመራሮች መመዘኛ ነው። በተለይ አነሳለሁ፣ ንፋስ ስልክ ላፍቶ፣ አቃቂ፣ ኮልፌ፣ ለሚ ኩራ መለወጥ ፍላጎት ካላችሁና aggressive ከሆናችሁ መለወጥ እንደሚቻል ማሳያ ክፍለ ከተማ ስላለን ማስፋፊያ አካባቢም ሆነው ችግሩ ቢኖርም ጫናው ቢኖርም መቀየር ችለዋል። ቦሌ መቀየር የቻለውን እናንተ መቀየር የማትችሉበት ምክንያት ምንድን ነው? ደላላ ያስፈራራል፣ ውሸት ነው። ስለተሳሰራችሁ ነው። የአመራር ደላላ ስላለ ነው። የሰራተኛ ደላላ ስላለ ነው። ለራሳችሁ ስትሉ እንደዚህ አይነት ሰዎችን እናጥራ ከውስጣችን። አብዛኛው የለፋበትን የሚያጠቁር አካሄድ። የጸጥታ አመራሮች፣ የከተማችን ጸጥታ አመራሮች በዚህ መድረክ ላይ ያላችሁ እናንተንም በሚቀጥለው በጀት ዓመት የምንመዝነው ደላላን ከመንግስት አገልግሎትና መንግስት ሀብት ላይ እጁን እንዲሰበስብ በማድረግ ደላላ ከመንግስት ባለስልጣን ጋር ያለውን ትስስር ምን ያህል መቆራረጥ ላይ መረጃ መጣችሁ፣ እንዴት አድርጋችሁ ሰራችሁ፣ እንዴት አድርጋችሁ ቀጣችሁ ነው። ታስረው የነበሩ ሁሉ ደላሎች በየክፍለ ከተማው ሄደው እንደ ባለሀብት act የሚያደርጉበት አንዱ የፍትህ ስርዓታችን ድክመት ነው። አመራሩ አሳልፎ ሰጥቷል። ስለዚህ የደላላ ጓደኛ የሆናችሁ አመራሮች እፈሩ። ሌላው ከተጠያቂነት አንጻር ነው። ለምን ተጠያቂነትን አታሰፍኑ? በዋናነት በእጃችሁ ባለ ስልጣን ቆንጠጥ ያለ ተጠያቂነትን ማስፈን ትችላላችሁ። አመራሩ ላይ ትክክለኛ ጥፋት ባለበት harsh የሆነ ቅጣት ውሰዱና ኃላፊነቱን እኛ እንወስድላችኋለን። ቀጥሎ የሚመጣውን ክርክር እንጋፈጠዋለን። ለሚቀጥለው በጀት ዓመት ትልቁ ለውጥ የምናመጣው እሱ ነው። ገቢ አወሳሰን ላይ ገቢ ሪፎርም መደረግ አለበት። ጥሩ ስራ ሰርታችሁ ጥሩ ውጤት አምጥታችኋል። ግን መስሪያ ቤቱ፣ ሰራተኛው የግብር አወሳሰን ግምቶች ላይ፣ ኦዲት ላይ፣ ከግብር ስወራ ጋር ያለው መመሳጠርና ኔትወርክ ምስለ ተመልካችም አውጥቶታል። አይምሰላችሁ፣ አትጽናኑ። በከፍተኛ በመጣው አዲስ አበባ ከዚህ በላይ ነው። ምንም ቢሆን የግለሰብ ግብር ከፋይም ቢሆን ያላት ከዚህ በላይ ነው መሰብሰብ አቅም ያላት። ብዙ መረጃዎቻችሁ ውጪ ተጋልጧል። በጊዜ ራሱን የሚያስተካክል ያስተካክል። ከግንባታ ፈቃድ ጋራ ተያይዞ የተነሳው የግንባታ ፈቃድ የከተማችን ስታንዳርድ መጠበቅ አትችልም ካልቀየራችሁና ተጠያቂነትን ካላሰፈናችሁ በስተቀር። ቅድም ያልኳቸው የሪፎርም ስራዎች ተጠናክረው ነው የሚቀጥሉት። የኮሪደር ስራ ተጠናክሮ ይቀጥላል። አዲስ አበባን እንደ ስሟ ውብ አበባ በተሟላ ሁኔታ እስከምትሆን ድረስ የኮሪደር ስራ ይቀጥላል። አንድም የኮሪደር ስራ ግን ህዝባችንን ሳናወያይ፣ ሳንተማመን፣ ለኔ ነው የሚለው ስሜት ሳይዳብር አንሄድበትም። ከተቸገራችሁ ወደ ማዕከል እየመጣችሁ እኛ እናወያያቸዋለን። አላማው ገብቷቸው መብታቸው ተጠብቆ ማንም ሰው በዚህ ምክንያት እንዲያለቅስ እንዲንገላታ አንፈልግም። አዝማሚያ ከባለፈው ዓመት የተማርነው አለ። በዚህ ጋር እንትን ሊወጣብህ ነው፣ በዚህ ጋር መስኮት አድርግ፣ በዚህ ጋር ስበር፣ በዚህ ጋር አፍርስ፣ ይሄንን ካላረክ ይሄን እንዳለ ሊፈርስ ይችላል፣ አለበዛ ይሄንን አድርግልኝ የሚል በተጨባጭ ከነስም ይዘናቸው ግማሾቹ እስር ቤት ናቸው እንደምታውቁት። አሁንም አሉ መረጃዎች፣ እስር ቤት ናቸው ግማሾቹ፣ ያሰርናቸው ልጆች አሉ። ስለዚህ ለሚቀጥለው በጀት ዓመት ስንሰራ ኮሪደርን የምንመራው እቅዳችን ምን እንደሆነ፣ ምን እንደሚሰራ፣ የትኛውን እንደሚነካ፣ የትኛውን ቤት እንደማይነካ በግልጽ communicate ማድረግ ነው የሚቀድመው። የሌባ እራት የደላላ እራት አታድርጉት። ስራውን በግልጽ communicate ማድረግ፣ ምንድን ነው የሚደረገው እድሳት፣ ምን ያክል ነው መንገዱ የሚሰፋው፣ እግረኛው የሚሰፋው፣ የቱ ጋ ነው parking የምንሰራው፣ የቱ ጋ ነው የህዝብ ፕላዛዎች መዝናኛዎች የምንሰራው፣ ግልጽ ያለ የተወሰነ። የሚቀጥለው በጀት ዓመት በዚህ ደረጃ ከያዝነው እንዴ ከ2016 በዚህ እጥፍ አሳደግን የምንለው የአፈጻጸም ደረጃ እንደሚመጣ ምንም አትጠራጠሩ።
የኮሪደር ልማት ስራን የህዝብን ተጠቃሚነት ባረጋገጠ መልኩ አጠናክሮ ማስቀጠል፣ የተጀመረውን የሲቪል ሰርቪስ ሪፎርም ማጠናከር፣ በሌብነትና